ኢትዮጵያ የምትባል ሀገር ከነ ታሪኳ ደርዝ ያለው ታሪክ አንስተን ልንናገር ከሆነ ከውትድርና ታሪክ ብዙ አንርቅም። ሀገር የሚባል ነጻነት ያለው፣ border ያለው፣ በ colony ያልተገዛ የሚባለው አሁን የምናውቀው ቅጥር የተፈጠረው በወታደር። Sovereignty የምንለው ወታደር ያቆየው ታሪክ ነው። ነጻነት የምንለው ወታደር ያቆየው ታሪክ ነው። በብዙ ዘርፍ ቢታይ የኢትዮጵያ ታሪክ ሲቀዳ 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 ዋናው የሚገኘው ኒውክለሱ የወታደር ታሪክ ነው። እና ኢትዮጵያ ስንል በውስጡ የምናየው ሀገሩን የሚወድ፣ ስለ ሰፈሩ ሳይሆን ስለ ሀገሩ የሚያስብ፣ የሀገሩን ክብደት በጥልቀት የሚያይ ወታደር ታሪክ ማለት ነው የኢትዮጵያ ታሪክ ማለት። ታሪክ ብቻ ግን አይደለም። በዚህ side ያሉ የሲቪል አመራሮች ለኢትዮጵያ ጊዜያቸውን ይሰጣሉ። ትርፍ ሰዓት ሰርተው ጊዜያቸውን ይሰጣሉ፣ እውቀታቸውን ይሰጣሉ። ገንዘብ ያላቸው ሰዎች ገንዘባቸውን ይሰጣሉ። ጊዜም በንጽጽር ሊካካስ ይችላል። እውቀትም በንጽጽር እያደገ ከሌላ ሰው ተምረን እየሰፋ ሊሄድ ይችላል። ገንዘብም ያለው ከሌላው ሊያገኝ ይችላል። አይተኬ ብቸኛው ነገር ህይወት ነው። ህይወት አይገዛም፣ አይቀጠልም፣ አዳዲስ ኮንትራት የለውም። ሰጪውም ተቀባዩም ከኛ ቁጥጥር ውጭ የሆነ ኃይል ነው። ያ አንዴ ብቻ የሚገኝ፣ ዳግም በገንዘብና በእውቀት አቅም ማደስ የማይቻለውን ህይወት የሚገብር ወታደር ብቻ ነው።